ሰላም ከእናንተና ከልጆቻችሁ ከዘራችሁ ጋር ይሆን። ሊፈርድብን ሳይሆን ሊራራልን ወደ ቤቱ አምጥቶናል። ኢየሱስ ጌታ ነው። አሁን ደግሞ የእግዚአብሔርን መልእክት እንሰማለን። ሁላችን መዝሙረ ዳዊት ምዕራፍ 24ን እናወጣለን፣ ቆመን ማለት ነው። የእግዚአብሔር ቃል በቅንፍ ማለት ነው። እንደዚህ ይላል፣ ምድርና ሞላዋ ለእግዚአብሔር ናት፣ ዓለሙም በእርሱ የሚኖር ሁሉ። እርሱ በባህሮች መስርቷታል፣ በፈሳሾች አጽንቷታል። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰው ስፍራ ማን ይቆማል? እጁ የነጻ ልቡ ንጹሕ የሆነ፣ ነፍሱን ለከንቱ ያላነሳ፣ በባልንጀራው በሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒትም አምላክ ምሕረትን ይቀበላል። ይቺ ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ። እናንተ መኳንንቶች በራችሁን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። እናንተ መኳንንቶች በራችሁን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ ነው። ለዚህ ቃል እናጨበጭባለን። እናመሰግንሃለን። ክብር ምስጋና ላንተ ይሆን። ማግኘት የሚገባህን እንድታገኝ፣ ማዳን የሚገባህን እንድታደን፣ መንካት የሚገባህን እንድትነካ፣ ማስተካከል የሚገባህን እንድታስተካከል የጌታ መንፈስ ከዚህ በኋላ ሁሉን ነገር አንተ ተቆጣጠር። በኢየሱስ ስም አሜን። አሁን ያነበብኩላችሁ ቃል መዝሙረ ዳዊት ምዕራፍ 23 በቅንፍ ምዕራፍ 24 ላይ ነው የሚገኘው። ይሄ መዝሙር ከድል በኋላ የተዘመረ መዝሙር ነው። ከድል በኋላ እግዚአብሔር ድል ከሰጣቸው በኋላ፣ የድሉን አይነት በኋላ ስገባ ታዩታላችሁ። እግዚአብሔር ድል ከሰጣቸው በኋላ የተዘመረ መዝሙር ነው። መዝሙር በሁለት መንገድ እንዘምራለን። ድልም ሳይሰጠን እንዘምራለን፣ ድልም ሰጥቶን እንዘምራለን። አይታችሁ ከሆነ አብርሃም ተስፋ የሰጠው የታመነ እንደሆነ ስለቆጠረ ይላል። ሙት የሆነውን ስጋ ሳይመለከት ለእግዚአብሔር ክብር እየሰጠ ይላል። አብርሃም እግዚአብሔርን ማመስገንና ማክበር የጀመረው ይስሐቅን ሲሰጠው አይደለም፣ ሳይሰጠው ነው። ሳይሰጠው አመሰገነው፣ አመስግኖ ደግሞ ሰጠው። ስለዚህ ክርስትናችን በሁለት ነገር ላይ የተመሰረተው፣ ሰጥቶንም እናመሰግነዋለን፣ ሳይሰጠንም እናመሰግነዋለን። ሳይሰጠንም አይበላሽብንም፣ ሰጥቶንም አይበላሽብንም። ሙሴ ተአምራት እያደረገ ድንቅ እያደረገ Bible ሲናገር የሐዋርያት ሥራ አንተ አዳኝና ሹም ያደረገ ማን ነው ያሉትን ያንን ሙሴ እግዚአብሔር ላከው። በግብፃውያን ፊት፣ በኤርትራ ባህር፣ በምድረ በዳ ታምር እያደረገ ሕዝቡን ይዞ ወጣ ይላል። ነገር ግን እግዚአብሔር አንድ ተራራ ጋር ወደ ላይ ወደ ተራራው ጣለው። አትገባም አለው። አትገባም አለው። ለምን አልቀደስከኝም አለ። ሙሴ አትገባም፣ ከዚህ በኋላ በዚሁ ነው የምትቀረው ተብሎ እስራኤልን ሰብስቦ እንደዚህ አለ። አትገባም የተባለው ሙሴ እስራኤል ሆይ እንደ እግዚአብሔር ያለ ማንም የለም አለ። ወገኖቼ ሲኖሯችሁ የሚመጡ ነገሮች አሉ፣ ሳይኖሯችሁ ደግሞ የሚሄዱ ነገሮች አሉ። አንዴ መጥቶ የማይሄድ አንድ ብቻ ነው። አንድ አማኝ ጮኾ አሜን ይበለኝስ። እንደ እግዚአብሔር ያለ ማንም የለም። ዛሬ ስለሚሰጠን አይደለም። እንደ እግዚአብሔር ያለ ማንም ባይሰጠንም እንደሱ ያለ የሚወዳደረው ያለ የለም። እግዚአብሔር ለኔ መልካም ነው። እግዚአብሔር ለኔ ቸር ነው። እግዚአብሔር ለኔ ደጎ ነው። እግዚአብሔር ለኔ በጎ ነው። እግዚአብሔር ለኔ ትክክል ነው የሚል አማኝ ጮኾ አሜን ይበለኝ። እግዚአብሔርን በሁለት መንገድ እናመሰግነዋለን። አድርጎልን እናመሰግነዋለን፣ ሳያደርግልንም እናመሰግናለን። ነገር ግን ይሄ መዝሙር ምዕራፍ 24 በቅንፍ ከድል በኋላ የተዘመረ መዝሙር ነው። አንድ ጊዜ attention ኣችሁን እኔ ላይ አድርጉ። እኔን ተመልከቱኝ። እንዴት አይነት ከድል በኋላ ምን አይነት ድል! ይሄኛው ድል በጣም አስደናቂ ድል ነው። አይታችሁ ከሆነ እግዚአብሔር የሳኦልን ዘመን አሳልፎ የዳዊትን ዘመን ካመጣ በኋላ፣ ዳዊት ዙፋን ላይ ከተቀመጠ በኋላ አንድ ዘመን አለፈ፣ ሌላ ዘመን መጣ። ዳዊት ዙፋን ላይ ሲቀመጥ የተቀመጠበትን አቀማመጥ፣ የመጣበትን አመጣጥ አንደኛ ሳሙኤልና ሁለተኛ ሳሙኤልን ስታጠኑ በደንብ አድርጎ ይገባችኋል። በግልጽ የተቀመጠ ሀሳብ አለ። የሳኦል ዘመን ካለፈ በኋላ ዳዊት ወደ ዙፋኑ መጣ። ወደ ዙፋኑ ከመጣ በኋላ የመጣ ድል ነው። ይሄ መዝሙር ራሱ ዳዊት ነው የዘመረው።
ራሱ ዳዊት ከድል በኋላ የዘመረው መዝሙር ነው። ምን መሰላችሁ ይሄ ታሪክ? አይታችሁ ከሆነ ዮርዳኖስ ከወትሮ በላይ ሞልቶ በነበረ ጊዜ፣ በሳኦል ቤትና በዳዊት ቤት ጦርነት በነበረበት ጊዜ ዮርዳኖስ ቢሞላም Bible ሲናገር ኃያላኖች ዳዊትን ሊረዱ ተሻግረው መጡ ይላል። አንድ ነገር ልንገራችሁ፣ ብርሃን እናንተ ጋር ይኑር እንጂ ማንንም ሳታግባቡ በሌሊት እግዚአብሔር ሰው ፍጥረትን ይቀሰቅስላችኋል። ትውልድ ነው የሚቀሰቀሰው እና ተቀስቅሶ ሊያስቀራቸው የሚችል ምክንያት አላቸው። ዮርዳኖስ ሞልቷል። ከቆርሜሌዎስ ተራራ እየወረደ ሞልቷል። ማንም ጀግና ማለፍ አይችልም። ንጉሱ ዳዊት ግን ብቻውን አምባይቷ ውስጥ ተቀምጦ ነበር። ዳዊትን ኃያል ለማድረግ ኑ ሳይላቸው፣ ማስታወቂያ ሳይለጥፍ፣ ፖስተር ሳይለጥፍ እየተሻገሩ፣ ለምን? ያ time የዳዊት time ነበረና እየተሻገሩ መጡ። መጽሐፍ ሲናገር ሳሙኤል መጽሐፍ ላይ ስታነቡ እንደ እግዚአብሔር ሰራዊት እስኪሆን ድረስ ቁጥሩ እየተጨመረ ይሄዳል። እንደ እግዚአብሔር ሰራዊት እስኪሆን ድረስ ቁጥሩ ተጨምሯል። የዳዊትን መንግስት ለማጽናት ብዙ አቅሞች መጡ እና እነዚህ ሰዎች ጊዜው ደረሰና የሳኦል ዘመን አለፈ፣ የዳዊት ዘመን መጣ። አይታችሁ ከሆነ መጀመሪያ አባቱ ቤት ነው የተቀባው። ከዛ ኬብሮን ላይ ሰብ ተቀባ። ከኬብሮን በኋላ ደግሞ ሶስተኛ ኢየሩሳሌም። ሶስት ጊዜ ነው ዳዊት የተቀባው ለንግስና፣ የንግስና ቅባት የመጣበት። 7 ዓመት ኬብሮን ገዛ። 33 ዓመት አጠቃላይ እስራኤልን 40 ዓመት ነው የገዛው። ዳዊት ግን ወደ ዙፋኑ ሲመጣ፣ ዙፋኑን ከያዘ፣ ዙፋኑ stable የሆነ በሚመስለው time ላይ ምቾት አልሰማ አለው። እናንተ አንዳንዴ ነገሮች የተረጋጉ በመሰሉ ጊዜ ምቾት ካልተሰማችሁ አንድ ሊያመለክታችሁ የፈለገ ብርሃን አለ። አንድ የእግዚአብሔር ደመና አለ ሊያሳያችሁ የፈለገ። ለምሳሌ የዳዊት ዙፋን እንዴት እንደጸና ላሳያችሁና ዳዊት እንዴት ድል እንዳመጣ ላሳያችሁ። ታውቃላችሁ፣ ዳዊት ዙፋኑ ላይ ልክ ሲቀመጥ ሊረዱት የመጡ የተለያዩ አቅምና potential ያላቸው ናቸው። ለምሳሌ በቀኝና በግራ የሚወነጭፉ ከቢንያም ነገድ ወደ ዳዊት መጥተዋል። በቀኝም ይወረውራል አይስትህም፣ በግራም ወረወረ አይስትህም። የቢንያም ነገዶች የተለያየ potential ያላቸው ወደ ዳዊት መጥተዋል። የዳዊትን መንግስት ለማጽናት፣ የዳዊት መንግስት የእግዚአብሔር ፕሮግራም ነው ብለው ያንን ፕሮግራም ለማጽናት በቀኝና በግራ የሚወነጭፉ መጥተዋል። አንድ በሉ። ፊቶቻቸው ደግሞ እንዳንበሳ የሆነ ይኸውላችሁ የትኛውም ይምጣ መስበር የሚችል አቅም ያላቸው ወደ ዳዊት መጥተዋል። ከዳን ነገድ እንደዚህ አይነት potential ያላቸው ወደ ዳዊት ዙፋን መጥተዋል። ቀጥሎ ደግሞ ፊታቸው እንደሚዳቆ በተራራ ላይ የሚሮጡ የኒፍታሌም ነገዶች ወደ ዳዊት መጥተዋል። ሌላ ደግሞ ዘመንን የሚያውቁ የኤሳኮር ነገዶች፣ ማለት እሁድ ላይ ተቀምጦ 12 11ኛ ወር ላይ ተቀምጦ 12ኛ ወር ላይ የሚሆነውን የሚያውቁ፣ ደግሞ 2018 ላይ ሊሆን የሚችለውን እዚህ ጋር ተቀምጦ የወደፊት ዘመንን ማየት የሚችሉ፣ ዘመንን የሚያውቁ የኤሳኮር ነገዶች 300፣ ዘመንን የሚነግሩት፣ አመታትን የሚነግሩት፣ ይሄ ቀን ድል አለ፣ ይሄ ቀን ግባ፣ ይሄ ቀን ውጣ የሚሉ potential ያላቸው ሰዎች ወደ ዳዊት መጥተዋል። አሁን የዳዊት ዙፋን የጸና ይመስላል። ለምን? በቀኝ የሚወረውሩ አሉ፣ በግራ የሚወረውሩ አሉ፣ ፊታቸው እንደ አንበሳ የሆነ አለ፣ እንደ ሚዳቆ የሚሮጡ አሉ። ዘመንን የሚያውቁ ሙሉ ይመስላል የዳዊት። እንደውም ልንገራችሁ፣ ከዳዊት ኃያላን መካከል አንዱን ላሳያችሁ። በግብፅ አውድማ ላይ በአንድ መንሽ 900 ገለዋል። 900 ነው አንዱ ሰው 900 የገደለ አቅም ያለው ዳዊት ጋር አለ። እንደውም የተለያዩ ኃያላኖች ብቻ አይደለም፣ 300 አሉ፣ ከ300 30 አሉ፣ ከ30 ደግሞ ሶስቱ ነፍሳቸውን ለነፍሱ የሰጡ፣ የቤቴሉ ምንጭ ተዘግቶ እያለ ንጉሱ ተጠምቶ አንኖርም ብለው የቤቴሉ ምንጭ ቀደው ውሃ ሄደው አምጥተው ነፍሳቸውን ለነፍሴ ሰጥተዋል ብሎ ይሄንን አልጠጣም ብሎ ያፈሰሰላቸው በጣም የሚገርሙ ሰዎች አሉ። እጆቻቸው እንደነ ቤንያስ አይነት፣ ሌላም ደግሞ እንደነ ኤልያና አይነት እጆቻቸው ከሰይፎቻቸው ጋር እስኪጣበቅ ድረስ በጠላቶቻቸው አንገት ላይ ሰይፎቻቸውን የማይመልሱ፣ ድል የሚመልሱለት ሰዎች በዙፋኑ ስር ነበሩ። ነገር ግን ዳዊት ምቾት አልተሰማውም፣ አልተሰማውም። እንደዚህ አይነት ብቃት በዙሪያው እያለ ያረፈ በሚመስልበት ጊዜ ምቾት አልተሰማውም፣ ምቾት አልተሰማውም። ይሄን ቃል የምታገኙት 24ኛው ምዕራፍ ከሁለተኛ ሳሙኤል ምዕራፍ 6 ጋር የተሰፋ ቦታው ያ ቦታ ነው፣ የተሰፋ ነው። ምዕራፍ 24፣ የመዝሙር ምዕራፍ 24 የሁለተኛ ሳሙኤል ምዕራፍ 26 ጋር የተያያዘ ነው። በዛ ጊዜ የተዘመረ መዝሙር ነው እና ዳዊት እንደዚህ አለ፣ ምንም አይነት ብቃት ያላቸው potential ያላቸው ሰዎች ቢኖሩም አንድ ነገር ይገባኛል። ንጉሥ በሰራዊቱ ብዛት አይድንም። ንጉስን የሚያድነው ዙፋን የሰጠው፣ እኔ ብቃት ያላቸው ኖረው ቦታውን የሰጠኝ ከኔ ጋር ካልተንቀሳቀሰ፣ ከኔ ጋር ካልተራመደ፣ ከኔ ጋር ካልወጣ፣ ከኔ ጋር ካልገባ አይሆንም አለ። በፍጹም አይሆንም። ዛሬ አንድ በረከት ልባርካችሁ። እሱ ወደ እናንተ ቤት ይግባ፣ እሱ ከእናንተ ጋር ይራመድ፣ እሱ ከእናንተ ጋር ይውጣ፣ እሱ ከእናንተ ጋር ይስራ። አንድ አማኝ ጮኾ አሜን ይበለኝስ። በፍጹም አለ። በጣም ዙፋኑ የጸና ነው። ለምንድን ነው ዳዊት ምቾት አልሰማ ያለው? ያቃላ በታሪክ ውስጥ ከአንበሳ ይልቅ ብርቱ፣ ከንስር ይልቅ ፈጣን የነበሩ እነ ሳኦልና እነ ዮናታን ጉልባውን ተራራ ላይ ሲወድቁ አይተዋል አይቷል። አንበሳ ተሸንፎ አይቷል። ፈጣኖች ሲወድቁ አይቷል። አንበሳ የአራዊት ንጉስ ነው። ንስር ደግሞ የአዋፋት ንጉስ ነው። ከነሱ በላይ potential ያላቸው ሲወድቁ አይቷል። ኃያላን እንደሚደክሙ፣ ጎበዛዝቶች እንደሚወድቁ ያውቃል። አንድ የማይደክም አለ፣ አንድ የማይወድቅ አለ። ገባው። ዛሬ የማይወድቀው የማይደክመው በቤታችሁና በዘራችሁ ላይ መራመድ ይጀምር። አሜን በሉ እስኪ። በፍጹም አለ፣ አይሆንም አለ። እንደዚህ አለ፣ በኪሩቤል ላይ የተቀመጠውን የእግዚአብሔር ስም የተጻፈበትን ታቦቱን ማምጣት አለብኝ አለ። ያለ ታቦቱ ያለ glory አልነግስም አለ። ምንም አይነት potential ያላቸው፣ ምንም አይነት ብቃት ያላቸው፣ ምንም አይነት አቅም ያላቸው ሰዎች በዙሪያዬ ቢኖሩም አይሆንም፣ አልፈልግም፣ አልፈልግም። የኔን ነገር ማስቀጠል የሚችለው አንድ ነው። የሌለውትን፣ የተጣልኩትን፣ የተተውኩትን፣ ምድረ በዳ ያሰበኝ፣ በምድር ሁሉ የምትዟዟረው አይኑ አይታኝ፣ ያቺ አይን ይዛኝ የወጣችና ይሄን እስራኤልን የሰጠኝ አለ። በፍጹም በሳውል ዘመን አልተፈለገም፣ ያልተፈለገ አለ። በእኔ ዘመን ግን ይፈለጋል። ጉልበቴን ይዤ አልወጣም፣ ጉልበቱን ይዤ እወጣለሁ። እባርካችኋለሁ። ጉልበታችሁን ይዛችሁ አትወጡም፣ ጉልበቱን ይዛችሁ ትወጣላችሁ። በዘመን ፊት አሸንፋችሁ የምትሄዱበት ጸጋ በእናንተ ላይ ይፈሳል። ጩኹና አሜን በለኝ። ኢየሱስ ጌታ ነው። ልቀቁኝ፣ ልቀቁኝ። አሁን አፋችሁ ሰይጣን የለም እዚህ ቤት፣ መንፈስ ነው ያለው። ልቀቅ። እኔ ልብና ኩላሊትን አልመረምርም። ልብና ኩላሊት እግዚአብሔር ነው የሚያውቅ። እኔ አፍህን ነው ማየው። እስኪ ልቀቅና አሜን በለኝ። ተሰበክ እንጂ በደንብ ለመመሰል ኃይል ነው የምትቀበለው። እዚህ ሰው የሚችለውን የምንችልበት ቤት አይደለም፣ እግዚአብሔር የሚችለውን የምንችልበት ቤት ነው። አይሆንም አለ። አይሆንም። ዘጠኝ እንትኑ የብዙ ድል የሪከርድ ባለቤቶች አጠገቤ ብትሆኑም አንድ ሰው 900 የሚገድል አጠገቤ ቢኖርም አይሆንም፣ አይሆንም፣ አይሆንም። ጉልበቱ ሊክደው ይችላል። የማይክደው፣ የማይደክመው፣ የማይተኛ፣ የማያንቀላፋ ያስፈልገኛል አለ። እሱ ነው የሚያስፈልገኝ። ያ እንዴት አንድ ግለሰብ ቤት ይቀመጣል ያ ታቦት አለ። እንዴት አንድ ግለሰብ ቤት ታውቃላችሁ? ከሳሙኤል ዘመን ጀምሮ ዘመን ከተማረከ በኋላ አዛጦን ላይ የእግዚአብሔር እጅ ከመታችሁ በኋላ ፍልስጤማውያኖች ፈርተው ታቦቱን ወደ እስራኤል ከለቀቁ በኋላ የሆነ somebody ቤት፣ ተከታተሉኝ፣ የሆነ somebody ቤት ገብተው ያንን glory ያንን ክብር አስቀመጡት። ሳኦል 40 ዓመት ዙፋን ላይ መጥቶ አልፈለገውም። አይሆንም አለ። በእኔ ዘመን ይፈለጋል። ያለ glory አይሆንም አለ። ያለ ጸጋ፣ ያለ መንፈስ፣ ያለ ክብር ቤታችሁ በክብር ይሞላ። ቤታችሁ፣ ትዳራችሁ፣ ልጆቻችሁ እባርካለሁ በኢየሱስ ስም በክብር የተሞላ ይሆን። አይሆንም አለ። አይሆንም፣ በፍጹም አይሆንም አለ። ዳዊት የገባው ሰው ነው። ዳዊት በጣም የገባው ሰው ነው። እንደ ዳዊት የተሳሳተ የለም። እንደ ዳዊት ደግሞ እግዚአብሔር የማረው የለም። እግዚአብሔር ስህተቱን ሳይሆን ልቡን ያያል። አይሆንም አለ። አይሆንም፣ በፍጹም አይሆንም አለ። ማምጣት አለብን የእግዚአብሔርን ታቦት አለ። ተስማሙ። የመጀመሪያው mission ኣቸው ተበላሸ። 3 ወር አጠና ቃሉን። ይህን ሁለተኛ ሳሙኤል ምዕራፍ 6 ላይ ታገኛላችሁ። Mission ኑ ሲበላሽ 3 ወር ሲያጠና እንደ ሕጉ አልፈለገውም። ስለዚህ ሌዋውያን ካህናትን ጠራ። ታገለግሉለትና ታጥኑለት ዘንድ ጠርቷችኋልና ችላ አትበሉ። እንደ ሕጉ አልፈለግነውምና ስብራት ሆነብን። ዖዝያን የሞተው ደፍሮት አይደለም፣ እንደ ሕጉ ስላልተፈለገ ነው። የዳዊት ስህተት ነው ዖዝያንን የገደለው። ስለዚህ ነገሩ እንደ ሕጉ ነው መምጣት ያለበት። በበሬ ሳይሆን በካህን ነው፣ የተመረጡ አሉ አለ። ከዛስ እንደ ሕጉ ነገሩን ማንቀሳቀስ ፈለገ። ወደ ከተማው ይዞ መምጣት ፈለገ። እሱ ካለ ማሸነፍ አለ። እሱ ካለ ድል አለ። እሱ ካለ ክብር አለ። እሱ ካለ ኃይል አለ። እኔ ልባርካችሁ ብቻ እግዚአብሔር ከእናንተ ጋር ይሆን እና ምን ልበልክ እና ምን ልበላችሁ፣ ልባርካችሁ ብቻ የእስራኤል አምላክ እግዚአብሔር ከእናንተ ቤት ጋር ይሆን። እና ሄደ። ሌዋውያን ካህናት የእግዚአብሔርን ታቦት በሎጎ በእንትን ተሸክመው፣ አራት ካህናቶች ተሸክመው መንቀሳቀስ ሲጀምሩ ዳዊት ይኸውልህ በየስድስት እርምጃው፣ ከዚህ በፊት ነግሬያቸዋለሁ። አንድ ቀን የሆነ ፕሮግራማችሁ ላይ እቺን ቃል quote አድርጌያለሁ። በየስድስት እርምጃው ሲራመዱ ታውቃለህ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሲራመዱ ሁለት በሬ ያጋድማል። አንድ ፍሪዳ፣ አንድ ደግሞ ትልቅ በሬ ያጋድመዋል በየስድስት እርምጃው። ለምን መሰለ? ለዳዊት ትልቁ የሚሰዋው አይደለም፣ ለዳዊት ትልቁ የሚሰዋለት ነው። ለዳዊት ትልቁ የሚሰዋለት ነው። እያጋደመ እያጋደመ እያረደ፣ ማረድ ብቻ አይደለም፣ ቦሶ ነው አይደለም የሚያርደው፣ እኔ ነኝ እያለ አይደለም የሚያርደው፣ በእግዚአብሔር ታቦት ፊት እየዘለለ። ለምና ንጉሥ ዳዊት በእስራኤል ፊት ነው ንጉሥ እንጂ በእግዚአብሔር ፊት ተራ ሰው ነው፣ አንድ ሰው ነው። ስለዚህ ይኸውላችሁ ዳዊት ማ ፊት ምን መሆን እንዳለበት ያውቃል። እስራኤል ፊት ሲመጣ ንጉሥ ነው። እግዚአብሔር ፊት ሲመጣ ግን አንድ ተራ ሰው ነው። በእግዚአብሔር ፊት እየዘለለ ለታላቅነቱ ክብር እየሰጠ ነፍሱን ጥሎ እያመለከው እያመለከው ሁለት በሬ በየስድስት እርምጃው የሚያርድለት አይመስልም። ራሱን ባዶ አድርጎ እየሰገደለት ለምን ገብቶታላ ዓለምና ሞላው የእሱ እንደሆነ። ዛሬ ባርካቸዋለሁ። በፊቱ የምትሆኑበት የጌታ ጸጋ በእናንተ ላይ ይፍሰስ።
ያላስፕራዶኖስ በየስድስት እርምጃው በየስድስት እርምጃው ይሰዋለታል። እሱን ታላቅ እያደረገ፣ እሱን እየባረከ፣ እሱን እያመሰገነ፣ እሱን እያወደሰ፣ እየሰዋ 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 ታቦቱ እስራኤል ጽዮን ላይ ታውቃላችሁ፣ በድንኳን ያስቀመጠበት ቦታ ላይ ታቦቱን ተከለው፣ እዛው አስቀመጠው። ካስቀመጠው በኋላ ያንን ሁሉ nation የሚሰጠው ምግብ ሰጠው፣ ስጋ ሰጣቸው፣ ባረካቸው፣ እንደ ንጉሥ አመስግኖ ሸኛቸው። ባርኮ አመስግኖ ሲሸኝ ከንጉሥ ቤት ወደ ንጉሥ ቤት የተንከባለለች ቤቱ ተቀምጣለች። የምን የንጉሥ ፕሮቶኮል ታውቃለች። አበላል፣ አነካከስ፣ አረማመድ፣ አካሄድ፣ ወጉን ታውቃለች። በንግስና ቤት በመቆየት ትበልጠዋለች። እና ወደ ቤቱ ህዝቡን ባርኮ ከድል በኋላ ወደ ቤቱ ሲመለስ እንዲህ አለችው፣ እንዲህ አለችው፣ እንዲህ አለችው፣ በቆነጃጅት ፊት ራቁትህን ራስህን ታዋርዳለህ አለችው። ዳዊት አንድ ነገር ገብቶታል። ትሰሚያለሽ አላት። አሁን ከሆንኩለት በላይ እንደገና ሆንለታለሁ፣ እንደገና ነው መሆንለት። ለእግዚአብሔር ይኮናል አለ። ለእግዚአብሔር ይሁን እንጂ ምንም ይኮንለታል። እንደውም ልንገርሽ አለ፣ የአባትሽን ቤት ነጥቆ የሰጠኝ እሱ ነው። ከአባትሽ ቤት የአባትሽን ቤት ማን መንጠቅ ይችላል? ሰማይ ካልነጠቀ። ዛሬ ባርካችኋለሁ። የምድሪቷን ኃይል ነጥቆ የሚሰጥ የእግዚአብሔር እጅ ወደ ቤታችሁ ይግባ።
የአባትሽን ቤት ነጥቆ፣ የአባትሽ ቤት ነጥቆ ከአባትሽ ቤት ተሽዬ ለእኔ ሰጥቶኛል። እኔ እኮ እዚህ የመጣሁት በሰራዊት አይደለም። በቀኝና በግራ የሚወረውሩ ስላሉ መሰለ እንዴ? እግዚአብሔር ፊቱን ስላዞረልኝ ነው እነሱም ፊታቸውን ያዞሩልኝ። የፊቱ ብርሃን በእኔ የፊቱ ብርሃን በላዬ ላይ ስለታወቀ ነው ሊረዱኝና ሊያግዙኝ ወደ እኔ የመጡት። እኔ ልባርክ አንድ ነገር፣ እኔ ልባርክ አንድ ነገር፣ የእግዚአብሔር ብርሃን በእናንተ ላይ ይታወቅ። ምድር ኃይላቸውን ትሰጣችኋል። ምድር ኃይሏን ትሰጣችኋለች። ምድር አቅሟን ትሰጣችኋለች። ምድር ጉልበቷን ትሰጣችኋለች። ማንንም ለማግባባት እንዳትነሱ። እግዚአብሔር ከተነሳላችሁ ፍጥረት ይነሳል። ትሰማያለሽ አላት። ምንድን ነው የምትይኝ? ራስህን እኮ አዋርደሃል። በቆነጃጅቶች ፊት፣ በሆኑ ሰንበዴዎች ፊት ለምን ስርዓትን አትይዝም? እኔ እኮ እነሱ ፊት አይደለሁም ያለሁት። እኔ ታቦቱ ፊት ነኝ። እኔ እግዚአብሔር ፊት ነኝ። ቢያስፈልግ ደግሞ ልንገርሽ አላት፣ ዙፋኔን የሚያጸናው የእኔ አካሄድ አይደለም። እኔ ልንገርሽ እያላት ነው። ተመልከቱኝ፣ ተሰጥቶኝ ነው ማለት ከሰጠኝ ጋር ግንኙነቴ የተስተካከለ ይሁን እንጂ ዓለም ልክ ነህ ቢለኝ፣ ዓለም ልክ አይደለህም ቢለኝ የኔን ነገር ማቆምም ማስቀጠልም አይችሉም። እኔ አንድ ነገር ገብቶኛል። ከሰጠኝ ጋር እራመዳለሁ፣ ከሰጠኝ ጋር ገባለሁ፣ ከሰጠኝ ጋር እወጣለሁ። በኢየሱስ ስም ይሄ ይሁንላችሁ
ይላል ዳዊት። ስሙኝ አሁን ካለ በኋላ ነው ይህም መዝሙር የዘመረው። ምን አለ? ንብረት ባከነ እንዳይሉት ምድርና ሞላዋ የ አይደለም የሚለው፣ ለእግዚአብሔር ናት። ምን ማለት ነው? እግዚአብሔር በየትኛውም በ any ጉዳይ ይሰለጥናል። አንዳንድ ፈላስፋዎች እንደሚሉት የሆነ ሎጎስ የሚባል እቺን ዓለም ፈጥሮ ትቷት ሄዷል እንደሚሉ አይደለም። እሱ በማንኛውም ነገር ውስጥ ጣልቃ ይገባል። መለኮታዊ ጣልቃ ገብነት፣ ዓለምና ሞላዋ የእሱ ናት። የብቻ አይደለም፣ ደግሞም ለእሱ ናች። ለዚህ ነው ጳውሎስ ገብቶታል፣ ሁሉ ከእርሱ በእርሱና ለእርሱ ነው ነው የሚለው። ምንም ነገር ከእሱ ውጪ የለም። ምንም ነገር። እንዴ ምን እያልከኝ ነው ፓስተር ጆሲ? አልቦኝ ደክሜ ነው ያመጣሁት ካልከኝ፣ አዎ አልቦክ ደክመህ ነው ያመጣው። ትንፋሽ ግን ያንተ አይደለም፣ የእሱ ነው።
ሁሉ ነገር የኔ ናት አለ። የኔ ናት ማለት በማንኛውም ነገር ላይ እኔ ሰለጥናለሁ፣ የፈለግኩትን ወደ ኋላ አረጋለሁ፣ የፈለግኩትን አስቀድማለሁ እያለ ነው። እኔ ደግሞ ዛሬ ልነግራችሁ የምፈልገው ነገር ከሱ ጀምሩ። ለምን መሰላችሁ? ለሰልፍ ቀን ፈረስ ይዘጋጃል ይልና ድል ግን ከእግዚአብሔር ነው ይላል። ሰማይ ካልሰጠ በዝግጅት ውስጥ ድል የለም። ምን ይላል ዳዊት? ዓለምና ሞላዋ ለእግዚአብሔር ናት። ሁሉ ነገር ቀኖቹ ሁሉ በትእዛዙ ነው የሚኖሩት። ከእግዚአብሔር ትእዛዝ ውጪ ማንም የለም። እነዚህ ፕላኔቶች የሚታየውም የማይታዩትም በሙሉ ገጥሞ በስልጣኑ ቃል የፈጠረው እሱ ነው። ለእግዚአብሔር ናት የተፈጠረችው እያለ። ለዚህ አንድ ቃል ልውሰዳችሁና ወደ ሀሳቡ እመለሳለሁ። አንድ ሰውዬ ፐርሺያ ምድር የተወለደ፣ የኔ አይነት ቁመት ያለው፣ እንደኔ አይነት እጅ ያለው ሰው ተኛ፣ እንደ ሰው ተኛ። እንቅልፍ ወሰደው። እንቅልፍ ወስዶት ዛፍ ወጣለት። ተኝተክ እንቅልፍ ወስዶክ ተሸንፈክ ነገር ከወጣልክ ማሰብ ያለብህ የወጣልህን ሳይሆን ያወጣልህን ነው። ዛፍ በቅሎ አራዊት ሁሉ ሲጠለልበት አየ። ከዛ እየተገረመ እያለ አንድ ድምፅ ከሰማይ መጣ። ቁረጡት፣ ቁረጡት፣ ቁረጡት የሚል ድምፅ። ከዛም ቆረጡት። አወዳደቁ ታላቅ ሆነ። ጉቶውን ተውት የሚል ድምፅ ሰማ። ከህልሙ ተነሳ። ህልሙን የሚፈታለት ሰው ፈለገ። የልዑል አምላክ መንፈስ ያለበትን ዳንኤልን አስጠራው። ዳንኤልን ህልሙን ነገረው። ንጉሥ ሆይ፣ ዛፉ አንተ ነህ አለው። ፐርሺያን ምድር ተቀምጠ፣ እዛ ባቢሎን ምድር ተቀምጠ፣ እዛ ምድር ተቀምጠ ዛፉ ይወጣልህ አንተ ነህ። አራዊቶቹ በሙሉ የተጠለሉብህ በአንተ ነው አለው። ምን ማለት መሰለህ? ልዑል አምላክ ልዕልናን፣ ክብርን፣ ታላቅነትን ሰጠ። ክብርን የሰጠ፣ ልዕልናን፣ ታላቅነትን የሰጠ እሱ ነው። ታዲያ ቁረጡት ምን አመጣው? ልዑል በሰው መንግስት ላይ እንደሚሰለጥን እንድታውቅ ነው አለው። አንድ እውቀት እንዲገባ ብቻ ነው የሚፈለገው። ስለዚህ አለው፣ ከህንድ እስከ ኢትዮጵያ በሰራዊት አይደለም የገዛው፣ 127 ሀገር ይገዛ ነበር። ልዑል ሰጥቶክ ነው አለው። ከህንድ እስከ ኢትዮጵያ፣ ኢትዮጵያ ለመምራት አማርኛ አልተማረም። እዛ ተቀምጦ ጥላው ያስፈራል። ለምን? እግዚአብሔር ነው የሰጠው። እግዚአብሔር ነው የሰራለት። ኢሳይያስ ላይ አንተ መዶሻዬ ነህ ይለዋል። ይህን ሰውዬ በአንተ ምድርን አደቃታለሁ አለ። እግዚአብሔር መዶሻ አድርጎ ይህን ሰው አስነሳው። መዶሻ አድርጎ አስነሳው። ምን ታመጣለህ? እግዚአብሔር ካረገው ምን ታመጣለህ? ሰማይ መዶሻዬ ነህ፣ በአንተ አደቃለሁ፣ በአንተ ፈጫለሁ አለ። እፈጫለሁ፣ በአንተ አደቃለሁ አለው። እግዚአብሔር ዛፉን አበቀለለት። ግን አንድ ነገር ብቻ እወቅ አለው። አንተ ምንም ከፍ ብትል፣ 127 ሀገርን እንደዚህ ብታያት ከአንተ በላይ ከፍ ያለ አለ። እሱ ብቻ ይግባ። ያኔ የሳትክ ቀን ያበቃልሃል አለው። እሺ አለ። ልዑል በሰው መንግስት ይሰለጥናል። አዎ፣ ዓለምና ሞላዋ የኔ ሳትሆን የእሱ ነች። እኔ 127 ሀገር የመራሁት ተሰጥቶኝ እንጂ አምጥቻት አይደለም እንዲል ፈለገ እግዚአብሔር። እችን ትምህርት ነው እንዲማር የፈለገው። አንዳንዱ ደግሞ መጥቶ መጥቶ ሊጨርስ ሲል ነው የሚሳሳተው። በኢየሱስ ስም ልባርክህ፣ በመቆረጥ አትማር፣ ቆመህ ተማር። አንዳንዱ ተቆርጦ ነው የሚማረው። 11ኛው ወር ላይ ወደ 12ኛው ሊገባ ሲል፣ የተቀጠረለትን ወር ሊጨርስ ሲል ባቢሎንን ተመለከታት፣ ቆሞ አያት። እጅግ ተውባ ደምቃ አምራ አያት። እንዲህ አለ፣ እጄ የሰራት ባቢሎን ይቿትን ነች ሲል ድምፅ ከሰማይ መጣ። ይሄ ማለት ምሳሌያዊ ቋንቋ አይደለም። በትክክል ድምፅ ነው ከሰማይ መጣው። በትክክል ኢየሱስ አንዱ ወደ ኢያሪኮ ወረደ ብሎ ያስተማረበት ምሳሌ አይደለም። ድምፅ መጣ ከሰማይ። በቀጥታ ሰውየው ወደ አውሬነት ተለወጠ። የ horror ፊልም የሚባለው ከዛ የጀመረ ይመስለኛል። በቀጥታ ወደ አውሬነት ተለወጠና ታምናለህ፣ ጫካ ገባ። ለ7 ዓመት ሳር መብላት ጀመረ።
አሁን ይህን ሰውዬ ማስታወቂያ ልስራ ብትሉት በምንድን ነው ማስታወቂያ አፋልጉኝ ብትሉ የለበሰው ልብስ ማለት አችል ሰውየው ከሰውነት ወደ አውሬነት ተለውጧል። እኔ የሚገርመኝ 7 ዓመት ሳር እየበላ ለምን ወንበሩን አልደፈሩትም ነው። ዛሬ toilet ሄደን ስንመለስ ወንበራችን እኮ ይወሰዳል። ዛሬ እኮ የሆነ ቦታ ሄደን ስንመጣ አሻጥር አለ። የ7 ዓመት እሱ ሳር እየበላ፣ ሳር ዩኒቨርሲቲ እየተማረ፣ እግዚአብሔር በሳር ዩኒቨርሲቲ እያስተማረው ወንድ የሆነ ወደ ዙፋኑ አልመጣም። ለምን መሰለ? እግዚአብሔር ነው ያወጣለት። እግዚአብሔር ነው ያበቀለለት። እግዚአብሔር ነገሩን ካወጣልህ ኖርክም ይቀጥላል፣ አልኖርክም ይቀጥላል። ነገር ከእግዚአብሔር ይሁን። እኔ ዛሬ ምባርክህ በራስህ እጅ የምታመጣው ሳይሆን በእግዚአብሔር የሚመጣ ነገር ወደ ቤት በኢየሱስ ስም ይግባ። አሜን አይባልም። ለዚህ ከ7 ዓመት በኋላ ከዛ ዩኒቨርሲቲ ከዛ ልቡን ከመለሰለት በኋላ እንደዚህ አለ። ለሰማይ አምላክ ክብር ሰጠ። እንደኛ አይደለም ክብር ሲሰጥ በትክክል ጨብጦታል እውቀቱን። እንዲህ አለ፣ ልዑል አለ አአአ በሰው መንግስት ላይ ይሰለጥናል ማለት ምን ማለት ነው? እዚህ መዝሙር 24 ላይ ዓለምና ሞላዋ ለእግዚአብሔር ናት አለ ናቡከደነጾር። መሰከረለት። ልዑል በሰው መንግስት ላይ ይሰለጥናል። ለምን? ዓለምን በባህሮች ላይ መስርቷታል፣ በፈሳሾች ላይ አጽንቷታል። አጽኚው መስራቹ እሱ ነው አለ። እኔ አይደለሁም አለ። እኔ የተሰጠኝ ነኝ አለ። እኔ እንዳስተዳድር የተሰጠኝ ነኝ። መዶሻ ያደረገኝ ነኝ። ያደረገኝ አለ። አይሞትም እሱ፣ አይሸነፍም እሱ፣ ወንበሩ አይነቃነቅም፣ ማንም አይደፍረውም። አማኝ ጮኾ አሜን ይበለኝስ።
አለ። ስማኝ፣ እነ Mister X ያንተን ነገር ማስቀጠል አይችሉም። እነ Mister Y ያንተን ነገር ደግሞ ማቆም አይችሉም። እመነኝ፣ አለ በሰማይ። እና ምንድን ነው እያለ ያለው ዳዊት? እንደዚህ እያለው አንድ ጥሪ ሊያደርግ ነው ይሄን የሚለው፣ ይሄን የሚያነሳው። የሁሉ ጌታ፣ የሁሉ ተቆጣጣሪ እናንተን ይፈልጋችኋል ሊላቸው ነው። እሱን አሁን ወደ ትምህርቱ እየመጣ ነው። ዓለምና ሞላዋ ለእግዚአብሔር ናት ማለት ምንም ነገር ሰጥተው አታስደስተውም። ምንም ነገር ሰጥተው ጮቤ አታስረግጠውም። ምንም ነገር፣ ስማኝ ልንገርህ፣ ስትጠራ ራሱ ችለህ አይደለም፣ ስለማትችል የተጠራው። በበደልና በኃጢአት ሙታን ነበርክ። ስለዚህ አሁን መቻል አይፈለግም። አንተ ላይ የሚፈለግ ነገር የለም። አንተ ጋር የሚፈለግ ሶስት ነገር አለ። እሱን አሳያለሁ። ያን ከያዝክ የእግዚአብሔር ነገር አንተ ጋር ብቻ አይደለም፣ በዘር ይቀጥላል፣ በልጆች ይቀጥላል፣ በዘር ማንዘር ይቆጥራል። ለሰው የምታስቆጥረው ሳይሆን ተቆጥሮ የማያልቅ የእግዚአብሔር blessing በአንተና በዘር ላይ ይገባል። አማኝ ጮኾ አሜን ይበለኝስ። የሁሉ ባለቤት እንደሆነ ይናገርና ቀጥሎም ይላል፣ ጥሪ ያደርጋል። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰው ስፍራ ማን ይቆማል? ማለት ራሱን መጀመሪያ manifest አደረገ፣ ገለጠ። ዓለምና ሞላዋ ለእኔ ናች። ከፈለጋችሁ አለ በባህር ላይ እናንተ የምትኖሩባትን ሁሉ መስርቻታለሁ፣ ደግሞ አጽንቻታለሁ አለና ወደ እኔ ተራራ ማን ነው የሚወጣው? ለምን ታቦቱ መጥቷል። አሁን የሚያገለግሉ ይፈለጋሉ የእግዚአብሔር አገልጋዮች። ማን ነው ወደ እኔ የሚመጣው አለ። በሺህ ተራራ ላይ ይዘ ያለ ይዘ ብትመጣ የእሱ ነው፣ አታስደስተው። ሁሉ ነገር የኔ ነው ያለ እግዚአብሔር እኔ የምፈልገው ይሄ ነው አለ። ሰው ሆይ፣ እግዚአብሔር ከአንተ ሶስት ነገር ይፈልጋል ይላል Bible ላይ ሚልኪያስ ላይ። አንደኛ ምሕረትን ትወድ ዘንድ፣ ሁለተኛ በትህትና ከአምላክ ጋር ትሄድ ዘንድ፣ ሶስተኛ justice ፍትህ ታደርግ ዘንድ የሚል ቃል አለ። እና እዚህ ጋርም እግዚአብሔር መስፈርት ያወጣል። ልክ የማንኛውም መስሪያ ቤት መስፈርት እንዳለ መስፈርቱ ይሄ ነው። ወደ እኔ ተራራ ወጥቶ እኔን ማን ነው የሚያገለግለኝ? ከኔ ጋር ማን ይራመዳል? ከኔ ጋር ማን ይወጣል? እግዚአብሔር ፊት አይቶ አያዳላም። እባክህን ስማኝ፣ እግዚአብሔር ከፊት አይጀምርም። እግዚአብሔር ከልብ ነው የሚጀምረው። እመነኝ፣ ከልብ ነው የሚጀምረው። ለዚህ ነው እኮ ቆርኔሌዎስ ቤት መልአኩ መጥቶ ከተናገረው በኋላ ጴጥሮስ መጣና አፉን ሲከፍት ጴጥሮስ እንደዚህ አለ፣ እግዚአብሔር አለ የሰውን ፊት አይቶ እንደማያዳላ ነገር ግን እሱን የሚፈሩ በእሱ ዘንድ የተወደዱ እንደሆኑ ዛሬ አወቅኩ ብሎ እየተናገረ እያለ መንፈስ ቅዱስ ወረደ፣ ልሳን ተናገሩ። ጴጥሮስ እንዲህ አለ፣ ሐዋርያቱ ጉባኤ እኛ ላይ የወረደው ልሳን፣ እኛ ላይ የወረደው መንፈስ እነሱ ላይ ወረደ። እኔ ምን ላድርግ አለ። ለምን? እግዚአብሔር ከፊት ሳይሆን ከልብ ነው የሚጀምረው። ዛሬ ይኸውልህ ልብህን የሚባርክ መንፈስ ወደ ቤት ይምጣ። ፓስተር ጆሲ ምን እያልከኝ ነው? ምላችሁን ስሙኝ፣ ምላችሁን ስሙኝ፣ ምላችሁን ስሙኝ። እግዚአብሔር ከእናንተ የሚፈልገው ነገር አለ ከአማኝ ህይወት። አሁን እኔ የምነግራችሁ የምንድንበትን አይደለም፣ ድነናል already በክርስቶስ በማመን። የዳነ ሰው ግን የሚፈለግ ተግባራዊ ክርስትና አለው እና እግዚአብሔር እንደዚህ ይላል፣ እንዲህ ይላል፣ ሰው ሆይ ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰው ስፍራ ማን ይቆማል? አለና አንደኛ ልቡ ንጹህ የሆነ ይላል። ሁለተኛ እጁ ንጹህ የሆነ ይላል።
ሶስተኛ፣ በባልንጀራው በሽንገላ ያልማለ ይልና እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒትም አምላክ ምሕረትን ይቀበላል። እንግዲህ በረከት በቀን ውስጥ የለም። ለምን? እግዚአብሔር ቀን ውስጥ አይኖርም። ቀን ነው የሚያኖረው እግዚአብሔር። በረከት ያለው የሆነ አንዳንድ ሰው የሆነ ቀን የኔ ነገር ይለወጣል። እግዚአብሔር የሆነ ቀን አይመጣም። ቀን የለውም፣ አይመሽበትም፣ አይነጋበትም። የሚለወጠው አሁን እዚህ ጋር ከመጣ፣ ይሄንን ካየብህ፣ ይሄንን ካገኘብህ እግዚአብሔር ጊዜ አይገዛም። ዛሬ ይባርካል። ዛሬ ነገርህን ይለውጣል። ዛሬ ይኸውልህ በኢየሱስ ስም የእግዚአብሔር ቃል ሁላችሁን በትክክለኛው መንገድ አይምሯችሁን የያዝ። ምን እያልከኝ ነው ካላችሁኝ፣ ይሄ እጀ ንጽህናና ልበ ንጽህና ምንድን ነው? ለምንድን ነው ተቀጥሎ ደግሞ እቺ ትውልድ የያዕቆብን አምላክ ፊት የምትፈልግ ነው? አብርሃም እያለ ለምን ያዕቆብ ተጠራ? ይስሐቅ እያለ እንከን የሌለበት ይስሐቅ የሚገርም ሰው ነው። አንድ ሚስት አግብቶ ከዛ ወልዶ በቃ እግዚአብሔርን አክብሮ የሞተ ሰው ነው። ብዙ ብዙ ነገር የሚያወናብደው ያዕቆብን ለምንድን ነው የጠራው? ጊዜ ካለኝ ወደ ያዕቆብ ወርድላችኋለሁ፣ ግን ሶስቱን ነገር ላሳያችሁ። ምን ያመሳያችሁ? እቺ ትውልድ የያዕቆብን አምላክ ፊት የምትፈልግ ብቻ አይደለም የሚለው። ማን ነው የሚወጣው ወደ እኔ ተራራ? እጁ የነጻ ልቡ ንጹሕ የሆነ። ሁልጊዜ እግዚአብሔር እጀ ንጹሐንን ሊረዳ ይመጣል። እጅ ንጽህናና ልብ ንጽህና ምንድን ነው ማላቸው? እጅ ንጽህና horizontal ነው። ልብ ንጽህና ከእግዚአብሔር ጋር ያላችሁ fellowship ነው፣ ማለት holiness ነው። ቅዱስ መጽሐፍ ቅዱስ ክፉ ሐሳብ ቅዱሱን የእግዚአብሔርን እጅ ከእናንተ ላይ ያነሳል ይላል። የእግዚአብሔር እጅ እናንተ ላይ እንዳይነሳ ከፈለጋችሁ holiness ይፈልጋል እግዚአብሔር። ትቀደሱ ዘንድ ፈልጉ፣ ያለ ቅድስና እግዚአብሔርን ማየት አይቻልም ይላል። ማን ነው እግዚአብሔርን የሚያየው ከተባለ የቅድስናውን መንፈስ የተካፈለ፣ የቅድስናውን መንፈስ የጠራ፣ ጽድቅህን ቅድስናን ቤዛ። ለዚህ ነው እሱ እስኪመጣ ድረስ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ቀድሳችሁ ጠብቁት የሚለው። እጀ ንጽህና ግን የሚለውን ነገር ምንድነው? Horizontal ከሰው ጋር ያላችሁ ግንኙነት ነው። ወገኖቼ ቤታችሁን በበደል አትስሩ በፍጹም። ለምን? ኢዮብ መጽሐፍ ላይ እጀ ንጹሐን ኃይላቸው እየጨመረ እየጨመረ ይሄዳል። እግዚአብሔር የእጀ ንጹሐንን ቤት ያግዛል። እግዚአብሔር አቅም ይሆናቸዋል፣ ብርታት ይሆናቸዋል፣ ኃይል ይሆናቸዋል፣ ጉልበት ይሆናቸዋል። ማዳኑን ለእጀ ንጹሐን ያሳያቸዋል። ልበ ንጹሐን እኮ እግዚአብሔርን ያዩታል። ማቴዎስ 5 ላይ አላነበባችሁ? እጀ ንጹሐንንም እግዚአብሔር ይረዳል። ሁልጊዜ እጃችሁን ከደም ማንጻት አለባችሁ፣ ከበደል ማራቅ አለባችሁ። የበደል እስራት በቤታችሁና በኑሯችሁ በዘራችሁ ላይ መተላለፍ የለበትም። እግዚአብሔር ይህን መስፈርት አወጣ። ዓለምና ሞላዋ የኔ ነው፣ በባህር ላይ መስርቻታለሁ፣ በፈሳሾች ላይ አጽንቻታለሁ። ወደ እኔ ተራራ ማን ይወጣል? በተቀደሰው ስፍራ ከኔ ጋር ማን ይቆማል? እኔን ማን ያገለግለኛል? እኔ የምገለጥበት ማን ነው ካለ በኋላ እጁ ንጹሕ የሆነ፣ ልቡ ንጹሕ የሆነ፣ ሽንገላ ማያውቅ አለ። በቃ እነዚህን ነው የምፈልገው አለ። እነዚህ ነው። ዘር ካይታይም፣ የትምህርት ደረጃ ካይታይም፣ እድሜ ካይታይም፣ activity ካይታይም፣ ችሎታ ካይታይም እግዚአብሔርን በምን ታስረዳዋለህ? አንተ ገና ከመጣ እዚህ ምድር ላይ ወይ 3 10 ዓመት ወይ 4 10 ዓመት ወይ 5 10 ዓመት ቢበዛ 6 10 ዓመት ነው። እግዚአብሔር እኮ በዘመናት የሸመገለ ነው። የትኛውን እውቀት ነው የምትሰጠው? ግን አንድ ነገር ደስ ይለዋል፣ ንጽህናን ይወዳል። በኢየሱስ ስም ቤታችሁ በንጽህና መንፈስ የተሞላ ይሆን። እስኪ ሁለት ሰዎችን ላንሳላችሁ። አንደኛ የ38 ዓመቱ ሽባ ታስታውሱታላችሁ? 38 ዓመት ሽባ የነበረው ብዙ ዘመን እንደዛው እንደሆነ አውቆ ኢየሱስ መጣለት የሚለው ቃል አንብባቸዋል። እዩኝ፣ እኔን በሱ ጫማ ውስጥ እግራችሁን ካጠለቃችሁ ይበቃኛል። መልአኩ መጥቶ ውሃውን ሲያናውጥ የሚያየው ማን ነው? አትናገሩም? እሱ ነው የሚያየው። ሰውየው potential አለው፣ ትልቅ potential አለው፣ ትልቅ አቅም አለው። ማለት የመልአክና የንፋስን ለይቶ ያውቃል። ላየው ነገር የሚነሳው ማን ነው? እሱ። ታውቃላችሁ፣ በጣም የሚያሳዝን ምስኪን ሰው ነው። ያያል፣ ላየው ነገር ይነሳል። ነገሩን ግን የሚወስዱት ሌሎች ናቸው። ከሱ በኋላ ያዩ ሰዎች ነገሩን ይወስዳሉ። 38 ዓመት ይሄ ሁሉ ዘመን እንዲሁ እንደሆነ፣ ብዙ ዘመን እንዲሁ እንደሆነ ይላል ዮሐንስ ወንጌል ላይ። ዮሐንስ እሱን ነው quote አድርጎ ያወጣው። ሰባት ታምራቶችን አስቀምጧል። ከሰባቱ አንዱን ያስቀመጠው ይህን ሰውዬ ነው። እና እንደዚሁ ነው። በኢየሱስም ይመጣል የሆነ እድል፣ ቀድሞ የሚሰማው እሱ ነው። ለዛ ነገር የሚነሳው እሱ ነው። የሚወስዱበት ሌሎች ናቸው። ሞት ነው፣ ይሄ ሞት ነው።
ላየኸው ለተነሳኸው ነገር ሌሎች መጥተው የሚነጥቁ ከሆነ ሞት ነው። ይሄ ሰውዬ በቁሙ በቁሙ ሞቷል። ሁልጊዜ ታውቃላችሁ፣ በኢየሱስ ክርስቶስ ስም ነገሩን ያየዋል። ላየው ነገር ይነሳል፣ ግን ይወስዱበታል። እንደዚህ እንደሆነ አውቆ ኢየሱስ መጣ ይላል። ብዙ በሽተኞች ተከማችተዋል። ብዙ በሽተኞች ተከማችተዋል። እነዛን ሁሉ እያለፈ የንጋት ኮከብ ያደጉ ኢየሱስ እንደዛው እንደሆነ አውቆ መጣ። እንዴት እንደሆነ ብዙ ዘመን እንደዛው እንደተቀደመ እያየ እንደተወሰደበት እያየ እንደተቀደመ እየተነሳ እንደተከለከለ አይቶ መጣ። እንዲህ አለው፣ ልትድን ትወዳለህ አለው። Bible ስሙ ማለት ያለበት ምንድን ነው? ልትድን ትወዳለህ ነው ያለው። ማለት ያለበት አዎ አይደል? አዎ ጌታዬ እወዳለሁ አይልም። Bible ግን እንደዚህ ይላል፣ የተከፋ ወንድም ክርክሩ እንደ ብረት ግንብ ነው። ሰውየው ተከፍቷላ። ልትድን ትወዳለህ ሲለው ከመጀመሪያ ጀመረለት። ከመጀመሪያ ይኸውልህ ጌታዬ አለው፣ ይኸውልህ እኔ ሰነፍ ሆኜ አይደለም ይሄ ሁሉ ዓመት ፈውስ ያመለጠኛል። ትሰማለህ አለው። ይኸውልህ አለው መልአኩ መጥቶ ውሃውን ሲያናውጠው አለው የማየው እኔ ነኝ አለ። ለዛ ነገር ደግሞ የምነሳው እኔ ነኝ አለ። እኔ ያለው እኔ እነሳለሁ፣ ግን ሌሎች ይወስዳሉ አለ። ይኸው እየተወሰደብኝ መወሰድ ለእኔ ብርቅ አይደለም አለ። እየተወሰደብኝ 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 እየተወሰደብኝ። እኔ ዛሬ አንድ ትንቢት እናገራለሁ። ልጆቻችሁ ያጩትን አይወስዱባቸውም። ይኸውላችሁ የያዛችሁትን ስራ ማንም አይወስድባቸውም። የእግዚአብሔር መንፈስ በእናንተ ላይ እንደዚህ ይለፍ። አሜን በሉስ። እና እየተወሰደብኝ ይሄ ሁሉ ዓመት መጥቻለሁ። ምክንያቱ ምን መሰለ? ሰው የለኝም አለው። ሰው ያላቸው በሙሉ እየሾለኩ እያመለጡ እያመለጡ ገባኝ አለ። ገቡ፣ ተወሰዱ አለ። አያችሁ፣ እሱ reason ያደርገው ሰው የለኝም ነው። ምክንያቱ አልገባውም። ምን 38 ዓመት ምን እንዳሰረው ምን እግሩን እንዳሰረው አልገባውም። Reason ኑ አልገባውም። ስማኝ፣ የአዲስ ኪዳን concept ጠፍቶብኛል። እኔ አዲስ ኪዳን 32 ጊዜ በግሪኩ አንብቤዋለሁ። ዝም ብለህ ስማኝ፣ በደንብ ስማኝ። እግዚአብሔር የንጽህና መንፈስ ቤትህን ይባርከዋል። እንደዛው ነው፣ እንደዛው ሆነ፣ እንደዛው ኢየሱስ እንደዚህ አለው። ይህን ሰውዬ በቃ ሊያብራራለት አልፈልግም። አልጋህን ተሸክመህ ሂድ አለው። የዚህ ሰውዬ ችግር መነሳት አይደለም፣ ማየት አይደለም። የዚህ ሰውዬ ችግር መሄድ ነው። ስለዚህ ችግሩን ፈታለት፣ ሂድ አለው። ፈታው። ይሄ ሰውዬ የሚፈልገው መሄድ ነው፣ ወደ ራእዩ መሄድ፣ ወደ ነገሩ መሄድ ነው። ሂድ አለው። ተፈታና ሄደ። ምንም reason አልነገረውም ለምን 38 ዓመት እንደታሰረ። በሁለተኛው ቀን አገኘው። በጣም የሚገርማችሁ ሲኖር ሲነሳ ያልተናገሩ አፎች ነገሩ መሄድ ሲጀምር አስተያየት መስጠት ጀመሩ። በሰንበት አልጋህን ተሸክመህ ትሄድ ዘንድ አይገባህም አሉት። ሲበሰብስ እዛ፣ ሲያረጅ እዛ፣ ሲመሽበት ሲነጋ፣ ያ ሁሉ ዘመን እንደዛ ሲሆን ያልተናገሩ አፎች ነገሩ መንቀሳቀስ ሲጀምር መሄድ ሲጀምር በሰንበት አልጋህን ተሸክመህ ትሄድ ዘንድ አይገባም ሲሉት እንደዚህ ያለ፣ ያስነሳኝ እሱ አለ። ያስነሳኝ እሱ አልጋህን ተሸክመህ ሂድ ብሎኛል። እናንተ የምትሉትን አልሰማም አለ። አሁን የመሄድ ዓመቴ ነው አለ። አሁን የመሄድ ዘመኔ ነው። ለእናንተ መሄድ ብርቅ ላይሆን ይችላል፣ ለእኔ ግን መሄድ ብርቅ ነው። ብዙ ጊዜ ተነስቻለሁ። ዛሬ ይኸውላችሁ ነገራችሁን የሚያስኬድ መንፈስ በእናንተና በዘራችሁ ላይ ይለፍ።
ከዛ በሁለተኛው ቀን አገኘው፣ እንደዚህ ያለው፣ ከዚህ የሚብስ እንዳይደርስብህ ደግመህ በደል አትስራ አለው። አያችሁ፣ 38 ዓመት ያ ሁሉ ዘመን ያሰረው በደል ነው። ያያል። በደል ይኸውልህ መኖር አይከለክልህም። የኃይል ስፍራ እንዳትቆጣጠር ነው የሚከለክልክ። የኃይልን ስፍራ እንዳትይዝ ይከለክልሃል። በጌታ በኢየሱስ ስም የኃይልን ስፍራ የሚከለክል መንፈስ የተመታ ይሆን። ዛሬ ይኸውላችሁ በኢየሱስ ደም ታጥበን በመንፈሱን ጠርተን የበደል ስርዓት ፈተን ከዚህ ቤት እንወጣለን። አንድ አማኝ ጮሆ እስኪ አሜን ይበለኝስ። የኃይልን ስፍራ እንዳትቆጣጠር ነው የሚከለክልክ። የኃይልን ስፍራ እንዳትቆጣጠር ነው የሚከለክልክ። እሺ ልንገርክ፣ ዳዊት እንደዚህ ያለው ናታንን ጠራውና ዳዊት እኔ በአማረ ቤት እየኖርኩ አለ፣ ከትቢያ ያነሳኝ ጌታ እግዚአብሔር የአማረ ቤት በጣም እጅግ በተሸለመ ቤት እየኖርኩ የእግዚአብሔር ታቦት ከምድረ በዳ ጀምሮ ከሙሴ ዘመን ጀምሮ እስካሁን በድንኳን ይኖራል፣ ቤት ልስራለት አለው። ይኸው ወርቁ ይሄው፣ ብሩ ይሄው፣ ሀብቱ ይሄው፣ ሁሉ ነገር ይሄው አለ፣ አዘጋጅቻለሁ፣ ልስራለት አለው። ናታን yes good፣ በጣም አሪፍ አሪፍ ስራ አለው። ቤቱ ናታን ገብቶ እያለ እግዚአብሔር መጣ። ደም አለበት አለው። ስላለው አይሰራም አለ። ሲፈቅድለት ነው የሚሰራው አለ። ወገኖቼ ስላላችሁ አትሰሩም። ሲፈቀድላችሁ ብቻ ነው የምትሰሩት። ስላላችሁ አትቀጥሉም። ሲፈቀድላችሁ ነው የምትቀጥሉት። አይሆንም አለ። እሱ አይሰራም፣ ደም አለበት አለ። ያንን ምስኪን ሰው አስገድሏል አለ። ቤቱና እሱ ላይ ደም አለ፣ አይሰራም። የሰላም ሰው ደም የሌለበት ይመጣል፣ ቤቴን ይሰራል አለ። ተከለከለ።
ወገኖቼ፣ የሚከለክላችሁ ነገር አይኑር። አሜን ትላላችሁ? በእውነት ልትሰሩ ደርሳችሁ ቀርባችሁ የሚከለክላችሁ ነገር በጌታ በኢየሱስ ስም አይኑር። አሜን በሉ። ተከለከለ ዳዊት። ዳዊት ተከለከለ። ለምን? ደም ስላለበት። ደም ይከለክልሃል። ለዚህ ነው ዳዊት እንዲህ ያለ፣ እጁ ንጹሕ የሆነ፣ ልቡ ንጹሕ የሆነ፣ በባልንጀራው በሽንገላ የማይምል፣ እሱ ከእግዚአብሔር በረከትን ያገኛል፣ ከአምላክም ምሕረትን ይቀበላል። አምላክ ይባርከዋል። እግዚአብሔር ይባርከዋል። አንድ ፕሮፌሰር አንድ church መጣ፣ አይኑ ጠፍቶ እና ያ የእግዚአብሔር ሰው እንደዚህ አለው፣ ምን ሆነ ነው አይን የጠፋው አለው። አይ ኢንተርኔት እየተጠቀምኩ reflect አደረገብኝና ኢንተርኔቱ እንትኑ ላፕቶፕ ስጠቀም reflect አድርጎብኝ ነው አይኔ የተያዘ። No, no አለው። No, no አለው። እንደዛ አይደለም አለው። የዛሬ 20 ዓመት አለው። አየ 20 ዓመት ገባና አየው። አገባሻለሁ ብለህ እንደፈለክ የተጫወትክባት ልጅ ታስታውሳታለህ አለው። ልጅነቷን የነጠቅካትን ልጅ ታስታውሳታለህ? ቀፎ አድርገህ የጣልካት በእግዚአብሔር ፊት ቀርባ አለቀሰችብህ አለው። አልቅሳብህ ነው አይንን የያዘው አለው። በደል ነው አይንህን የያዘው አለው። አለቀሰችብህ በእግዚአብሔር ፊት አለው። እና ያችን ሴት ሂድና ይቅርታ ጠይቃት አለው። የት እንዳለች አላውቅም። I don't care፣ እኔ እግዚአብሔር የተናገረኝን ነው ምነግርህ አለው። ከዛም ያ ፕሮፌሰር ሄደ፣ ፈለጋትና አገኛት፣ ይቅርታ ጠየቃት፣ የሚገባትን አደረገላት፣ ምህረትን ጠየቃት፣ ምህረት ሰጠችው። ከዛ መጣ፣ እነሱ ጋር after ና before አለ፣ አሳየው። ይሄው ይቅርታ አርጋልኛለች፣ ይሄን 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 አድርጌላታለሁ አለ። ገና ያ እግዚአብሔር ሰው ፊቱን አዞ in Jesus name ሲለው ለቀቀ አይኑን የያዘውን ነገር። ዛሬ ስማኝ፣ ነገርህን ሊይዝ የሚወጣ የትኛውም የበደል እስራት በዘላለም መንፈስ በኢየሱስ ደም መተዋለሁ። የተመታ ይሆን፣ ከልጆች ይነሳ። አንድ አማኝ አሜን እንዲለኝ፣ ከዘር ይነሳ፣ ከዘር ማንዘር ይነሳ፣ በደሙ ኃይል የተሰበረ ይሆን።
ኢየሱስ ጌታ ነው። እግዚአብሔር እያለ ያለው ምንድን ነው? እጁ ንጹሕ የሆነ፣ ልቡ ንጹሕ የሆነ፣ በባልንጀራው በሽንገላ ያልማለ እሱ ከእግዚአብሔር ዘንድ በረከትን ያገኛል። ምንድን ነው ባጭር አማርኛ? እኔ ለውጥ እፈልጋለሁ አለ። እኔ የለውጥ አምላክ ነኝ፣ የተለወጠ ሰው እፈልጋለሁ አለ። ሳትለወጥ ትመጣለህ፣ እኔ ቤት ግን ሳትለወጥ መኖር የለብህም። ተለውጠህ ነው፣ በአእምሮ መንፈስ ታድሰህ ነው መኖር ያለብህ እያለ ነው እዚህ ጋር። ከዛ በኋላ እቺ ትውልድ የያዕቆብን አምላክ ፊት የምትፈልግ ነች አለ። ያዕቆብን ለምን ጠራው? እዚህ ውስጥ ለምን ጠቀሰው? እግዚአብሔር ለውጥ ያለበት ቦታ ያዕቆብ ለምን ገባ? ታስታውሱ እንደሆነ፣ ያዕቆብን ካስታወሳችሁ ቶሎ ብዬ ጥቅልል አድርግላችሁ። ያዕቆብ ከአባቱ ቤት ሲወጣ አታሎ ነው የወጣው። ኤሳው ነኝ ብሎ ነው የወጣው። በረከት ተቀበለ። ከዛ ወንድሙ መጣ። ወንድም አታሎኝ በረከቱ ወስዶ ሄዷል። ሌላ የለም ወይ? የለም፣ አንዴ ብያለሁ አለው። በቃ አለቅነት ሰጥቼዋለሁ፣ ኃይል ሰጥቼዋለሁ አለ። ወንድሙ ሲቆጣ እናቱ የወንድም ቁጣ እስኪጠፋ ድረስ ወደ አባቴ ቤት፣ ወደ አባቴ ዘመድ ቤት፣ ወደ ዘመዶቼ፣ ወደ ወገኖቼ ሂድ አለችው። ከዚህ በፊት ከቤት ወጥቶ አያውቅም። ልጅ ከቤት ወጣ። ቤርሳቤት ጋር ስትደርስ ግን ፀሐይ ጨለመች። ያዕቆብ የለም እዚህ ጋር፣ ወንድሙም የለም እዚህ ጋር። ፀሐይ ጨለመች፣ መሸበት። ወደ ኋላ መመለስ አይችልም፣ ወደፊት መሄድ አይችልም። መንቀሳቀስ የማይችል ቤርሳቤት ጋር ሲደርስ ጨለመችበት። እዛ ጋር ተንተርሶ ሲተኛ ከሰማይ እስከ ምድር መሰላል ተዘረጋለት። ከሰማይ እስከ ምድር ለዛ ሌባ፣ ለዛ አታላይ ተዘረጋለት። የእግዚአብሔር መልአክ በዛ መሰላል ላይ እየወጡ እየወረዱ እግዚአብሔር ከላዩ ቆሞ እንደዚህ ያለው፣ የአባትህ የአብርሃም አምላክ፣ የአባትህ የይስሐቅ አምላክ እኔ ነኝ አለው። ከአንተም ጋር እሆናለሁ፣ እችን ምድር ለአንተና ለዘርህ እሰጥሃለሁ አለው። ቀጥሎ እንደዚህ አለው፣ በምትሄድበት መንገድ ሁሉ ከአንተ ጋር እሆናለሁ፣ ያልኩህን እስካደርግልህ ድረስ አልተውህም፣ አልጠለህም፣ እንደ ሰማይ ከዋክብት እንደ ምድር አሸዋ አደርግሃለሁ አለ። ያ ሸሽቶ የሄደን ሰው፣ ፈሪውን ሰውዬ፣ ሸሽቶ የሄደን ሰው። ከዛ ያዕቆብ ከእንቅልፉ ሲነሳ አላወቅኩም ነበር፣ እቺ ለካ የእግዚአብሔር ደጅ ነች አለ። ዘይቱን አፈሰሰ፣ ሐውልት ተከለ፣ ሎዛን ቤቴል ብሎ ስም ሰየመበትና ያዕቆብ ከሰማይ እስከ ምድር መሰላል የተዘረጋለት ላባ ቤት ገባ። አንተ ከሰማይ እስከ ምድር መሰላል የተዘረጋለት አይመስልም። ላባ ቤት ሲገባ ላባ ቤት ገባ። ላባ ቤት ጥልቅ አለና 7 ዓመት ለራሔል፣ 7 ዓመት ለሊያ አይታችኋል። እዛ አታሎ ስለመጣ፣ በጨለማ ስላታለለ፣ የአባቱ ዓይን እንደተያዘ ስላታለለ ላባ ቤት በጨለማ አታለለው። ሰው የዘራውን
ይሄዳል። የዘርግ አለ፣ ተታለለ። ታውቃላችሁ፣ ራእዩን ረሳ። ከሰማይ እስከ ምድር መሰላል የተዘረጋለት አይመስልም። 7 14 ዓመት ቀጥሎ 7 ዓመት 21 ዓመት ሰውየው እንደማይወጣ እግዚአብሔር ገባው። እንደማይወጣ ስለገባው አሸዋ ላባ። ላባ ደግሞ ያነጻሃል ማለት ነው፣ ያሻል ማለት ነው። የስሙ ትርጉም አሸው በደንብ አድርጎ እግዚአብሔር በላባ ሲያሸው ወደ ሜዳ ሮጦ ወጣና ወንድሞች ሚስቶቹን ልጆቹን ጠራና እንዲህ አለ፣ የአባታችሁ ፊት አለ እንደ ቀድሞ ከኔ ጋር አልሆነም። ደሞዜን 10 ጊዜ ለዋወጠ አለ። ስጠብቅ አለ አውሬ በላው፣ ቁሬ በላው፣ ምንም ነገር ካለ ያስከፍለኛል፣ አውሬ ከበላ ያስከፍለኛል። ስለዚህ እኔ አለ ወደ ተገለጠልኝ ወደ 21 ዓመት መገለጥ መሄድ ፈልጋለሁ። ወደዛ ነው መሄድ የምፈልገው፣ ወደ glory ው፣ ያ ከሰማይ እስከ ምድር ወደ ተዘረጋልኝ ወደዛ revelation መሄድ ፈልጋለሁ። ወደ ተገለጠልኝ ወደ ቤቴል አምላክ ትሄዳላችሁ አትሄዱም አላቸው። ሁሉም እንሄዳለናል። ልክ ያዕቆብ ወደ ትክክለኛው ነገር ሲንቀሳቀስ ሰማይ ከሱ ጋር መንቀሳቀስ ጀመረ። ዛሬ ባርካችኋለሁ። ሰማይ ከእናንተ ጋር መንቀሳቀስ ይጀምር። ተንቀሳቀሰ፣ ተንቀሳቀሰ። ልክ ያዕቆብ መጣና ከዛ ያዕቆብን እንደሄደ ሲያውቅ ላባ ሰራዊት አስከትሎ መጣ። እግዚአብሔር እንዲህ አለው፣ ልጄን ያዕቆብን በክፉ ትናገረው ዘንድ ዋህ አለው፣ አስጠነቀቀው። ከዛ ላባ አገኘው በዘፈን በከበሮ ብሸኝ ምን አለ ላባ ላባ ይላል አይልም። እግዚአብሔርን ያስባለው። ላባ ካለል ላባ ነው እንዳትል እግዚአብሔርን ያስባለው። እንዴት ኮበለልክ አለው። ኃይል እጄ ላይ ነበር ክፉ አደርግብህ፣ የአባቶች አምላክ ግን አስጠነቀቀኝ። አማርኛ እንኳን ምረጥ አለኛል። ቋንቋ እንኳን ምረጥ አለኝ። ምረጥና ተናገር አለኛል። ያዕቆብ አሁን ልምጣላችሁ። ያዕቆብ መጣ። ልክ ግን ሁለቱ ወንዙ ጋር ያቦቅ ወንዝ ጋር ሲደርስ ፈራ። የሚፈለገው ያዕቆብ ያቦቅ ጋር ነው። መንፈሱ ያ መሰላል፣ ያ ክብር፣ ያ glory ከሱ ጋር እንዲሰራ። ዛሬም እግዚአብሔር ያቦቅ ጋር ይፈልጋችኋል። የለውጥ ቦታ ይፈልጋችኋል። የመነካት ቦታ ይፈልጋችኋል። እናንተን የሚያድን ቦታ ይፈልጋችኋል። ያቦቅ ጋር ሲደርስ ሁለት ሁለት አድርጎ ከፋፍሎ ልጆቹን አሻገረ። ከብቱን፣ ሰራዊቱን፣ ያለውን ሁሉ አሻገረ። እንዲህ አለ፣ አንደኛው ከተመታ ሌላኛው ወገን ያምልጥ አለ። ለምን? ከዚህ ጋር ላባን አምልጦታል። እዚህ ጋር ደግሞ ያታለለው ደግሞ ኤሳው ይመጣል። ግን ያዕቆብ ብቻውን ያቦቅ ጋር ተኛ። ያ የዛሬ 21 ዓመት የተገለጠለት እግዚአብሔር መጣ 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 መጣ። ያዕቆብን መታገል ጀመረ። ያዘው። ዛሬ በኢየሱስ ስም ያ አምላክ ዛሬ የያዛችሁ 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 የልጅነታችሁ አምላክ ማን ነው? አሜን የሚለኝ ማን ነው? ይሄን በረከት የሚወስድ ማን ነው? ይሄን ጸጋ የሚቀበል ያ አምላክ መጥቶ ያዘው። በጌታ በኢየሱስ ስም እንደዚህ ይሁን ህይወታችሁ፣ የለውጥ ቀን ይሁንላችሁ። ጩሁና እስኪ አሜን በሉስ።
ያዘው፣ ያዘው፣ ያዘው። የያቦቅ ጋር ያዘው። እንደዚህ ያለው ታገለው። ያዕቆብ እንዲህ አለ፣ ነግቷል አለው አምላኩ። ልቀቀኝ ሲለው አለቅም ካልለወጥከኝ። የትኛው ለውጥ? የትኛው የከብት አሻግሯል እኮ። የትኛው ለውጥ ነው ያዕቆብ የሚፈልገው? ያዕቆብ የከብት ለውጥ አይደለም፣ የሀብት ለውጥ አይደለም፣ የህይወት ለውጥ ያስፈልገዋል። ያዕቆብ ንጽህና ይፈልጋል። ከዚህ በኋላ በተጭበረበረ መሄድ አይፈልግም። ከእግዚአብሔር ክብር ጋር መራመድ ፈልጓል። ካልለወጥከኝ፣ ያዕቆብነቴን ካልቀየርከው፣ አታላይነቴን ካልቀየርከው፣ ዛሬ ካልፈታኝ አልለቅህም አለው። ስምህ ማን ነው ሲለው፣ አሃ ስሜንማ ዛሬ ይናገራል። ያዕቆብ አታላዩ አጭበርባሪው ነኝ ሲለው፣ ከዚህ በኋላ ያዕቆብ አትባልም አለው። ከዚህ በኋላ እስራኤል ትባላለህ፣ አሸናፊ ትባላለህ። እግዚአብሔር የወርቹ ሹሉዳ ነካው። ያዕቆብን ሲነካው ያዕቆብ ለቀቀው። አምላኩ ሄደ። ያዕቆብ እያነከሰ እንደዚህ አለ፣ ነፍሴ ድና ቀረች አለ። ያዕቆብን የለወጠ አምላክ፣ እጅን ያነጻ አምላክ፣ ልብን ያነጻ አምላክ ዛሬ በኢየሱስ በማንጻት በመካከላችሁ ይለፍ።
መጽሐፍ ሲናገር እንዲህ ይላል፣ ከዛን ጊዜ ጀምሮ በእስራኤል የወርች ሹሉዳ አይበላም። ለምን? እግዚአብሔር ስለነካው። እግዚአብሔር ከነካክ አትበላም። እግዚአብሔር የነካው ነገር አይበላም። ክርስትና ምንድን ነው የሚፈልገው? ክርስትና የሚፈልገው የሮሜው መጽሐፍ ጸሐፊ ምንድን ነው? በአእምሮ መንፈስ ታደሱ እንጂ ይችን ዓለም አትምሰሉ። በአእምሮ መንፈስ የታደሱ ሰዎች ልባቸው ንጹህ ነው፣ እጃቸው ንጹህ ነው። በሽንገላ አይኖሩም። እንዴ ሰው እኮ ሸንጋይ እኮ ነው። ሆስተስ ሳቅ እኮ ልቡ ሳይስቅ እኮ ነው የሚስቀው። በልቡ የእባብ መርዝ ይዞ እኮ ነው ሌላ ነገር የሚያደርገው። ሸንጋዮች በበዙበት ጊዜ እንዴ አንድ ባጃጅ ላይ አንድ ጽሑፍ አየው። በፍየል ዘመን በግ አትሁን የሚል ስህተት ትምህርት። በጌታ በኢየሱስ ስም እንደዚህ አይነት ነገር አትማሩ። ለምንድን ነው ብዙ ሰዎች ንጽህና የሚጠፋባቸው? በንጽህና በመልካምነት በበጎነት አድርገው ትርጉም ይሰጣቸዋል። የእነሱን ትርጉም አስባችሁ አይደለም ማድረግ ያለባችሁ፣ አምላካችሁ አድራጊ ስለሆነ ነው። ምላሽ ፈልጋችሁ ምንም ነገር እንዳታደርጉ። ክርስትና በተለወጡ ሰዎች በተነኩ ሰዎች፣ የእግዚአብሔር ብርሃን በወደቀባቸው ሰዎች፣ ከዓለም ተጠርተው፣ ከጨለማ ተጠርተው ኤክሊሽያን በተደረገላቸው ሰዎች የተሰበሰበ ጉባኤ ነው የእግዚአብሔር ጉባኤ። በአእምሮ መንፈስ መታደስ አለብን። እችን ዓለም መምሰል የለብንም። በአእምሮ መንፈስ የታደሱ፣ እችን ዓለም ያልመሰሉ ሰዎች እመኑኝ፣ ባህሪያቸው ምን መሰል? ልባቸው ንጹህ ነው። እጃቸው ንጹህ ነው። በማንም ስኬት አይሉም። የሰውን ደስታ መደሰት ይችላሉ። መንፈሳቸው አልቆሸሸም። ዛሬ እዚህ ዓለም ላይ ያለው ነገር ሁሉ መንፈስን የሚያቆሽሽ፣ ልብን የሚያቆሽሽ፣ አምላካቸው በሌለበት ድል የማያመጡ፣ አምላካቸው በሌለበት የማይገኙ ናቸው። በአእምሮ መንፈስ የታደሱ ሰዎች። በአእምሮ መንፈስ ደግሞ የሚታደሱት እነማን ናቸው ካላችሁኝ፣ ቶሎ የሚከባቸውን ኃጢአት ትተው የሃይማኖታቸውን ራስና ፈጻሚን ኢየሱስ ክርስቶስን እየተመለከቱ ሩጫቸውን በትዕግስት የሚሮጡ፣ እሱን የተመለከቱ ሰዎች ይለወጣሉ። አታስታውሱም? ዮሐንስ ጌታ ሆይ ኤልያስ እሳት አውርዶ እንዳጠፋቸው አጥፋቸው ምናምን የሚል፣ የነጎድጓድ ልጆች የተደረገላችሁ መንፈስ አታውቁም፣ እሳት ብቻ የሚል ግደል የሚለው ዮሐንስ ታዲያ የቱ ጋር ተለወጠ? እዛ መስቀል ጋር ተለወጠ። የሚያደርጉትን አያውቁምና ያን ቀን ተነካ። በቃ የፍቅር ሐዋርያ ሆነ፣ ተለወጠ። ዛሬ ስማኝ፣ የለውጥ ቀን ይሁን፣ የለውጥ ቀን፣ የለውጥ ቀን። ማን ነው ይሄንን የሚወስድ? ማን ነው እጁን አንስቶ የሚወስድ? የለውጥ ቀን ይሁን፣ የበረከት ቀን ይሁን። እግዚአብሔር ነገርህን ሳይሆን አንተን የሚነካበት፣ አንተ የምትለወጥበት ቀን በኢየሱስ ስም ይሁንላችሁ።
የብዙ ሰዎችን የሰሩበትን ቤት ነው እንጂ የምታዩት በዛ ቤት ውስጥ ምን ያህል እንቅልፍ ተኝተዋል ብላችሁ አታዩም። አንተ ስላልሰራክ እግዚአብሔር የተወክ ይመስልሃል። እባክህን ከዚህ ምድር ነገር ውጣ። የኔ ስጋ ወንድም ከፍተኛ የባንክ ተበዳሪ ነውና እናቴ ጋር ሄደን አመት በዓል ላይ ምግብ እየበላን ሲደወል እኔ ዝም ብዬ ነው የማነሳው፣ ስልክ ዝም ብዬ ነው የማነሳው። ፓስተር ምናምን እንደዚህ ፕሮግራም ሲያስይዙኝ ማን እንደሆነ እንኳ አላይም፣ ዝም ብዬ አነሳለሁ። ምን አለብህ አንተ አለ። እኔ ጋር ስደወል እኮ ደነግጣለሁ አለ። ከየትኛው ባንክ ነው የተደወለልኝ እያልኩ አለ። ጆሲ አለኝ፣ ሶስት ፊልም አይቼ ነው በአንድ ሌሊት ማድረው አለ። እያቆራረጥኩ እንቅልፍም ቢለኛል አለ። እናንተ የያዙትን ነው የምታየው፣ ስቃያቸውን አታዩም። እግዚአብሔር ከአንተ ጋር ሲሆን እኮ ትንሹ ይበዛል። እንቅልፌ ይጣፈጣል። አንዳንዱ አለ ገና እንደወደቀ ተነክቷል ሲባል ነጋ እንዴ ብሎ ይነሳል። አንተ እንቅልፍህን ያጣፈጠ ለዚህ አምላክ አጨብጭብ፣ ለዚህ አምላክ ክብር ስጥ። ሰላምህን ያበዛ ማን ነው? ከእግዚአብሔር ይህን ቸርነት ተቀብያለሁ የሚል የሚያጨበጭብ ማን ነው?
ስማኝ፣ እግዚአብሔር ከአንተ ጋር ሲሆን ምልክቱ ምን እንደው ታውቃለህ? ከፍተኛ መረጋጋት አንተ ቤት አለ። ከፍተኛ ከፍተኛ ይኸውልህ ስማኝ፣ የእግዚአብሔር ሰላም ደግሞ ጥያቄን ሁሉ መልሶልህ አይደለም። በዚህ ጋም ጥያቄ አለ፣ በዚህ ጋም ጥያቄ ሊኖር ይችላል፣ በዚህ ጋም ጥያቄ ሊኖር ይችላል። በዚህ ጋም ከጥያቄው በላይ ግን ሰላም በውስጥ ይፈሳል፣ ይፈሳል፣ ይኸውልህ ይፈሳል፣ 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 ይፈሳል። ለምን? መነካት፣ እውነተኛው መነካት አግኝተዋል። እውነተኛው ለውጥ አግኝተዋል። እውነተኛው ብርሃን አግኝተዋል። በጌታ በኢየሱስ ስም ይሄ ብርሃን ወደ ቤታችሁ ይምጣ። የለውጥ መንፈስ በዚህ ቤት ይፍሰስ። ለዋጩ ያገኛችሁ። አረ አሜን በሉ። ለዋጩ ያገኛችሁ፣ ለዋጩ ያገኛችሁ። ምንም አይነት የበደል እስራት በኢየሱስ ደም ይፈታ፣ በኢየሱስ ደም ይፈታ። ሩጫችሁን የሚይዝ፣ የኃይል ስፍራ እንዳትይዙ የሚያደርግ፣ ሳታውቁ በልጅነታችሁ የተሳሳታችሁት ስህተት ቢኖር በኢየሱስ ደም ይሰባበር። በኢየሱስ ስም ለዚህ ቃል አደራ ጉባኤውን ሰጣለሁ። አመሰግንሃለሁ። እንድናገር ስለረዳኝ አከብርሃለሁ። በኢየሱስ ስም አሜን።